ሰላም ጤና ይስጥልን፣ እንደምን ቆይታችኋል? የተወደዳችሁ ተመልካቾቻችን፣ ይህ የኢትዮጵያ ቴሌቪዥን ነው። ዜና ኢትዮጵያ ከመላው ኢትዮጵያ ከእናንተ ጋር ለ2 ሰዓታት ያህል ቆይታ ሊያደርግ ተጀምሯል።
ዜና ኢትዮጵያ እንግዲህ ከዚህ ከስቱዲዮ ከተሰናዱ ዘገባዎች ባሻገር ሪፖርተሮቻችን የተከታተሏቸውን ጉዳዮች በቀጥታ መስመር እየገቡም ወደኛ እያቀበሉን የሚቀጥሉበት ነው። ማህሌት ታደለና ጌታቸው ይግዘው የዛሬውን የዜና ኢትዮጵያ ዝግጅት ወደ እናንተ እያሻገርን እንቀጥላለን። አርዕስተ ዜናዎቹን እናስቀድማለን።
የምስራቅና ደቡባዊ አፍሪካ ሀገራት ህገወጥ የገንዘብ ዝውውርን የመከላከል ቡድን ጉባኤ ከነገ ጀምሮ በአዲስ አበባ እንደሚካሄድ ተገለጸ።
የትምህርት ለትውልድ መርሃ ግብር በትምህርት ዘርፍ የነበረውን የፋይናንስ ክፍተት በመሙላት ትልቅ አስተዋጽኦ እያበረከተ መሆኑን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ገለጹ።
በማህበራዊ ሚዲያ የጥላቻ፣ ሀሰተኛና ግጭት ቀስቃሽ መረጃዎችን የሚያሰራጩ ግለሰቦች ከድርጊታቸው ሊታቀቡ እንደሚገባ የማህበራዊ መገናኛ ብዙኃን ተጠቃሚዎች ተናገሩ።
ከውጭ መረጃ ምንጭ ኢራን እስራኤል ዳግመኛ ጥቃት የምትሰነዝር ከሆነ የተሻለ ብቃት ያላቸውን ዘመናዊ ሚሳይሎች እንደምትጠቀም አስታወቀች።
ዜና ኢትዮጵያ ባስተዋወቅናችሁና በሌሎች ጉዳዮች ከእናንተ ጋር ቆይታ ሲያደርግ ተመልካቾቻችን ከዚህ ከዋናው ስቱዲዮ ባሻገር በቀጥታ መስመር ሪፖርተሮቻችን ተጨማሪ መረጃ እየሰጡ ከኛ ጋር ቆይታ የሚያደርጉባቸውን ጉዳዮች ይዘዋል። የምስራቅና ደቡባዊ አፍሪካ ሀገራት ህገወጥ የገንዘብ ዝውውርን የመከላከል ቡድን ጉባኤ ከነገ ጀምሮ በአዲስ አበባ እንደሚካሄድ ተገልጿል። በጉባኤው ምን ትኩረት ይደረጋል የሚለውን ሀሳብ ሊያጋራን ሞላ አለማየሁ በቀጥታ መስመራችን ላይ ይገኛል። ቆየት ብለን እናገኘዋለን። የትምህርት ለትውልድ መርሃ ግብር በትምህርት ዘርፍ የነበረውን የፋይናንስ ክፍተት በመሙላት ትልቅ አስተዋጽኦ እያበረከተ ስለመሆኑ ተገልጿል። አጠቃላይ የትምህርት ዘርፍ የምክክር መድረክም በሐዋሳ ከተማ እየተካሄደ ነው የሚገኘው። አስረሳው ወገሼ ምክክሩን ተከታትሏል። ከሐዋሳ በቀጥታ መስመራችን ላይ ይገኛል። እንዲሁም በታላቁ የኢትዮጵያ ህዳሴ ግድብ አካባቢ እየተከናወነ በሚገኘው የአሳ እርባታ ከ5000 ቶን በላይ የአሳ ምርት መገኘቱ ተገልጿል። ነስረዲን ሀሚድ ይህንን ጉዳይ ይዞ እየጠበቀ ነው የሚገኘው ከአሶሳ። ሪፖርተሮቻችንን ሁሉንም በሰዓቱ እናገኛቸዋለን። አጫጭር ጉዳዮቻችንን እናስቀድማለን። ተመልካቾች አብራችሁን ሁኑ። የኢትዮጵያ አየር መንገድ ወደ ፓኪስታን የቀጥታ በረራ መጀመሩ የሁለቱን ሀገራት የህዝብ ለህዝብ ግንኙነት፣ የቱሪዝምና የንግድ ትብብራቸውን ማጠናከሩን የፓኪስታኑ ፕሬዝዳንት አሲፍ አሊ ዛርዳሪ አስታወቁ። በፓኪስታን ባለሙሉ ስልጣን አምባሳደርና ልዩ መልእክተኛ አምባሳደር ዶክተር ጀማል በከር ከፕሬዝደንቱ ጋር ውይይት አድርገዋል። ኢትዮጵያ በሀገር በቀል የኢኮኖሚ ማሻሻያ ፖሊሲ በቱሪዝም፣ በንግድ፣ በግብርናና በፋይናንስ ዘርፎች ያለውን ሰፊ አቅም በመወጣት ለውጭ ቀጥታ ኢንቨስትመንት ምቹና ማራኪ ሁኔታን እንደፈጠረ አምባሳደር ጀማል በውይይቱ አንስተዋል። ሀገሪቱ በዓለም አቀፍ ደረጃ እውቅና ያስገኘላትን የአረንጓዴ አሻራ መርሃ ግብር ስኬት ተሞክሮን ለፓኪስታን ማጋራቷ ለኢትዮጵያ ኩራትና የትብብር መገለጫ መሆኑም ተገልጿል። የፓኪስታኑ ፕሬዝደንት አሲፍ አሊ ዛርዳሪ በበኩላቸው ሀገራቸው ከኢትዮጵያ ጋር የሚኖራት የዲፕሎማሲ ግንኙነት ስልታዊ የአፍሪካ መግቢያ በር መሆኗን አስምረውበታል። የኢትዮጵያ የአየር መንገድ ወደ ፓኪስታን የቀጥታ በረራ መጀመሩ በህዝብ ለህዝብ ግንኙነት፣ በቱሪዝምና በንግድ ላይ ትልቅ መነቃቃትን የሚፈጥር መሆኑንም ገልጸዋል። ፕሬዝደንቱ በኢትዮጵያ እየታዩ ያሉትን ለውጦችና ስኬቶች በአካል ለመመልከትና እያደገ የመጣውን አጋርነት የበለጠ ለማጠናከር በቅርቡ የኢትዮጵያን የመጎብኘት ፍላጎት እንዳላቸውም ገልጸዋል ሲል የዘገበው ሪፖርተራችን ሰኢድ አለሙ ከፓኪስታን ኢስላማባድ ነው።
በአፋር ክልል በመካከለኛውና በታችኛው አዋሽ የጎርፍ አደጋ ስጋትን ለመቀነስ እየተሰራ መሆኑን በውሃና ኢነርጂ ሚኒስቴር የአዋሽ ቤዚን አስተዳደር ጽሕፈት ቤት ገለጸ። በእነዚህ አካባቢዎች ሰሞኑን የጣለው ዝናብ መጠኑ ከፍተኛ እንደነበር የገለጹት የጽሕፈት ቤቱ ኃላፊ ኢንጂነር አደን አብዶ በኃይለኛ የውሃ ፍሰት ፈርሰው የነበሩ የጎርፍ መከላከያዎችን ከአካባቢው ማህበረሰብ ጋር በመተባበር መልሶ መጠገን መቻሉን ለኢቲቪ ተናግረዋል። የአዋሽ ውሃ መጠን ከፍተኛ በመሆኑ ከጎርፍ መከላከል ግብረ ኃይል ጋር በመሆን ህብረተሰቡን ወደ ከፍተኛ ቦታዎች የማዛወር እንዲሁም በግብርና ስራ ላይ ጉዳት እንዳያስከትል የመከላከል ስራ እየተከናወነ ነውም ብለዋል። በተጨማሪም ከክልሉ አደጋ ስጋት ስራ አመራር ኮሚሽን በየአካባቢው በተመደቡ ባለሙያዎች አማካኝነት ለህብረተሰቡ የቅድመ ማስጠንቀቂያ መልእክት የመስጠት ስራዎች እየተከናወኑ መሆኑን ኢንጂነር አደን ገልጸዋል። ዘገባው የሪፖርተራችን ሁሴን መሐመድ ነው።
ተመልካቾቻችን ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ። አሁን ደግሞ ሪፖርተሮቻችን በቀጥታ መስመር ተጨማሪ መረጃ ወደሚሰጡባቸው ጉዳዮቻችን ነው የምንሻገረው። የምስራቅና ደቡባዊ አፍሪካ ሀገራት ህገወጥ የገንዘብ ዝውውርን የመከላከል ቡድን ጉባኤ ከነገ ጀምሮ በአዲስ አበባ እንደሚካሄድ ተገለጸ። የፋይናንስ ደህንነት አገልግሎት በጉባኤው ቅድመ ዝግጅትና ፋይዳ ዙሪያ መግለጫ ሰጥቷል። የአገልግሎቱ ዋና ዳይሬክተር አቶ ሙሉቀን አማረ 21 አባል ሀገራት በፋይናንስ ደህንነት ተቋማት የተወከሉበት የቀጠናው ቡድን ጉባኤ ከነገ ነሐሴ 16 እስከ 24 እንደሚካሄድ ገልጸዋል። የምስራቅና ደቡባዊ አፍሪካ ሀገራት ህገወጥ የገንዘብ ዝውውር የመከላከል ቡድን 50ኛ የከፍተኛ አመራሮች ግብረ ኃይል ስብሰባ፣ 25ኛ የሚኒስትሮች ምክር ቤት ጉባኤና 8ኛው የመንግስትና የግል አጋርነት ምክክር ፎረም በእነዚህ ቀናት እንደሚካሄድ ተገልጿል። በዚሁ ጉዳይ ላይ ተጨማሪ መረጃ የሚያደርሰን ሪፖርተራችን ሞላ አለማየሁ በቀጥታ መስመር ላይ ነው የሚገኘው። ሞላ፣ እንደምን ቆይተሃል? በተከታተልከው መግለጫ ላይ የተነሱ ተጨማሪ ሀሳቦችን እንዲሁም ደግሞ ከመጪው ጉባኤ ምን እንደሚጠበቅም አያይዘህ አንሳለን።
መልካም ማህሌት፣ ከነገ ጀምሮ ለ9 ቀን በአዲስ አበባ ይህ ቀጠናዊ ጉባኤ ይካሄዳል። የምስራቅና ደቡባዊ አፍሪካ ሀገራት አባል ሀገራት የህገወጥ የገንዘብ ዝውውር መከላከል ቡድን የሚካሄደው ጉባኤ ከነገ ጀምሮ እንደሚካሄድ አስመልክቶ ነው የፋይናንስ ኢንቴሊጀንስ አገልግሎት ዋና ዳይሬክተር አቶ ሙሉቀን አማረ መግለጫ የሰጡት ከደቂቃዎች በፊት ማለት ነው። በዚህ ጉባኤ የአባል ሀገራቱ 21 አባል ሀገራት የሚወከሉበት በፋይናንስ ኢንቴሊጀንስ ተቋማት ነው። እነዚህ የተቋማት መሪዎችና ከዚህ ቡድን የሚኒስትሮች ምክር ቤት ከፍተኛ አመራሮችም ይገኛሉ። ከነገ ጀምሮ ለ9 ቀን በሚካሄደው በአዲስ አበባ ጉባኤ በተለይም ደግሞ አሁን ዓለም አቀፍ አሳሳቢነቱ እየጨመረ የመጣው ህገወጥ የገንዘብ ዝውውር እንዲሁም ደግሞ በህገወጥ መንገድ የተገኘ ገንዘብን ህጋዊ አስመስሎ ማቅረብን ከመከላከል አንጻር ሀገራት በትብብር ከመስራት አንጻር በተለይም ደግሞ የአንዱ ሀገር ተሞክሮ ሌላኛው ሀገር ምን እያደረጉ እንደሆነና በቅንጅትና በትብብር ስለሚሰሩበት እንደሚመክር ነው አቶ የአገልግሎቱ ዋና ዳይሬክተር አቶ ሙሉቀን የገለጹት። እንግዶችም ከመቀበል እንደተጀመረና እየገቡ እንደሆነ ገልጸዋል። ከ1150 በላይ ከፍተኛ የተቋማትና የሀገራት መሪዎችን ጨምሮ በዚህ ጉባኤ ላይ ይገኛሉ ተብሎ እንደሚጠበቅና ወደ አዲስ አበባ መግባት መጀመራቸውን ነው ዋና ዳይሬክተሩ አቶ ሙሉቀን የገለጹት። እንግዲህ ከነገ ጀምሮ በሚካሄደው በዚህ በ9 ቀን በሚካሄደው ጉባኤ የቡድኑ ማለት ነው የ task force ወይም ደግሞ ግብረ ኃይሉ ኮሚቴ ከፍተኛ አመራሮች እንዲሁም የቡድኑ የሚኒስትሮች ምክር ቤት አመራሮች እና በተለይም ደግሞ 8ኛው የመንግስትና የግል አጋርነት የምክክር ፎረምም ይካሄዳል እስከ በኢትዮጵያ እስከ 24 ድረስ በሚካሄደው ጉባኤ ማለት ነው። በእነዚህ ጉባኤዎች በተለይም ደግሞ ሰብ ጉባኤ ከመሆናቸው ጋር ተያይዞ በተለይም ኢትዮጵያ ይሄ ጉባኤውን ማስተናገዷ በተለይም ህገወጥ የገንዘብ ዝውውርን ከመከላከል አኳያ ባለፉት ጊዜያቶች ያደረገችው ማሻሻያዎች እንዲሁም ደግሞ ህገወጥ የገንዘብ ዝውውርና ሽብርተኝነትን በገንዘብ መርዳትን ለመከላከል ኢትዮጵያ የተለያዩ ስራዎችን እየሰራች መሆኗን አንስተዋል አቶ ሙሉቀን። ይህንን ለሰራችው ስራ እውቅናም የሚሰጥ እንደሆነ ጉባኤው እዚህ መካሄዱን አንስተዋል። እንግዲህ እንደሚታወቀው በህገወጥ መልኩ የተገኘን ገንዘብ ህጋዊ አስመስሎ ማቅረብን መከላከል፣ ሽብርተኝነትን በገንዘብ መደገፍን መከላከል እንዲሁም ደግሞ ጅምላ ጨራሽ የሆኑ መሳሪያዎችን ከመከላከል አኳያ በተለይ ኢትዮጵያ ከፍተኛ ስራዎችን እየሰራች ነው። በቅርቡ እንኳን እንደምናስታውሰው በ2017 በጀት ዓመት ይህንን የህገወጥ የገንዘብ ዝውውርና ሽብርተኝነትን ከመከላከል አንጻር በገንዘብ መደገፍን ከመከላከል አንጻር ዓለም አቀፍ ህጉን የጠበቀ አዋጆችን አሻሽላለች። ከዚህም በተጨማሪም የአቅም ግንባታ ስራዎች ላይ እየሰራች ትገኛለች። ከቀጠናው አባል ሀገራትም ጋር በትብብርና መረጃ በመለዋወጥ እየሰራች መሆኑን ተገልጿል።
አሁን ይህ ጉባኤም በተለይም ሀገራት መካከል ዓለም አቀፍ ወንጀልና እንደመሆኑ የህገወጥ የገንዘብ ዝውውር እሱን ከመከላከል አንጻር በየሀገራት መካከል በትብብር ለመስራትና የአንዱ ተሞክሮ ወደ ሌላኛው ለማቅረብ ወሳኝ ሚና እንደሚኖረው ነው የተመላከተው። ለአሁን ያለ መረጃ ይህን ይመስላል።
እናመሰግናለን ሞላ ለመረጃ። መልካም ጊዜ።
የሪፖርተሮቻችን የቀጥታ መረጃዎች አሁንም እንደቀጠሉ ናቸው። የትምህርት ለትውልድ መርሃ ግብር በትምህርት ዘርፍ የነበረውን የፋይናንስ ክፍተት በመሙላት ትልቅ አስተዋጽኦ እያበረከተ መሆኑን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ገለጹ። የአጠቃላይ ትምህርት ልማት ዘርፍ ሀገር አቀፍ የምክክር መድረክ በሐዋሳ ከተማ እየተካሄደ ነው። በመድረኩም የትምህርት ሚኒስቴር አመራሮች፣ የክልሉ ትምህርት ቢሮ ኃላፊዎችና አጋር አካላትም እየተሳተፉበት ይገኛሉ። በዚህ ጉዳይ ላይ ተጨማሪ መረጃዎችን የሚያጋራን ሪፖርተራችን አስረሳ ወግሼ ከሐዋሳ በቀጥታ መስመራችን ላይ ነው የሚገኘው። አስረሳው እንደምንልሃል። በሀገር አቀፍ ደረጃ በአጠቃላይ የትምህርት ልማት ዘርፍ ምን አይነት ጉዳዮች ላይ ሊሰራ ይገባል ተባለ?
በጣም አመሰግናለሁኝ። እንደምንውላችኋል ጌታቸው። ዛሬ እንግዲህ በተለይ ደግሞ የአጠቃላይ ትምህርት ልማት ዘርፍ ሀገር አቀፍ የምክክር መድረክ ነው እዚህ ሐዋሳ ከተማ ላይ እየተካሄደ የሚገኘው። ባለፉት ዓመታት በተለይ ደግሞ የትምህርት ጥራት ችግሮችን ለመቅረፍና የትምህርት ፍትሐዊ ተደራሽነትንም ለማረጋገጥ ሰፋፊ ተግባራት ሲከናወኑ እንደነበረ ተነስቷል። ከነዚህ መካከል በተለይ ፍትሐዊ ተደራሽነት፣ የትምህርት ለትውልድ ንቅናቄ፣ የትምህርት ቤቶች የምገባ መርሃ ግብርና በተለይ ደግሞ የስርዓተ ትምህርት ክለሳ በዋናነት ሰፊ ሪፎርም ስራዎች የተሰራባቸውና ውጤትም እየተገኘባቸው ያሉ ጉዳዮች መሆናቸው ተነስተዋል። ነገር ግን ደግሞ ባለፉት ዓመታት የትምህርት ዘርፉ ከነበረበት ጥልቅ ችግር አንጻር አሁንም በትኩረት ሊሰራባቸው ይገባሉ የተባሉ ጉዳዮች በስፋት ተነስተዋል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በዋናነት በተለይ ባለፉት ዓመታት የተከናወነው የትምህርት ለትውልድ መርሃ ግብር የትምህርት ጥራትን ለማረጋገጥ ለሚያስፈልጉ የመሰረተ ልማት ጥያቄዎች የትምህርት ቤቶችን ደረጃ የማሻሻል ሰፊ ፍላጎት አለ። ያንን ደግሞ ጥያቄ ለመመለስ ከፍተኛ የፋይናንስ ጥያቄ አለ፣ የፋይናንስ ፍላጎት አለ። ያንን ለማረጋገጥ ደግሞ የትምህርት ለትውልድ ንቅናቄ አይነተኛ መፍትሄ ሆኖ መምጣቱ ተነስቷል። በመሆኑም ባለፉት ጊዜያት የነበረው አፈጻጸሙ መልካም የሚባል ነው። ነገር ግን ደግሞ ክልሎች አሁንም ቢሆን ይህን የትምህርት ለትውልድ ንቅናቄ በአማራጭነት ሳይሆን የግዴታ አጀንዳ አድርገው በትኩረት ሊሰሩበትና ሊመሩት የሚገባ ጉዳይ መሆኑንና የታለመውን ዓላማም ከግብ እንዲመታ መስራት ይገባል በሚል አንስተዋል። ከዛ ባለፈ የትምህርት ጥራትንና ፍትሐዊ ተደራሽነትን ለማረጋገጥ በሚከናወነው ተግባር ውስጥ የመረጃ ስርዓቱ ትልቅ ችግር ያለበትና በተለይ ደግሞ እንደ ሀገር በትምህርት ገበታ ላይ ምን ያህል ተማሪዎች እንኳን በተጨባጭ እንዳሉ በትክክል ቁጥሩ የማይታወቅበትና ሀሰተኛ ሪፖርቶች በተለይ የዘርፉ ፈተናዎች መሆናቸው ተነስቷል። ይህንን ችግር ለመከላከል ደግሞ በ2018 የትምህርት ዘመን የአጠቃላይ የትምህርት ልማት ዘርፍ ዲጂታል የመረጃ ስርዓት ተግባራዊ እንደሚደረግም እንደዚሁ በመድረኩ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ አንስተዋል። ከዛ ባለፈ ፍትሐዊ ተደራሽነት ሲባል እንግዲህ ትምህርት ቤቶችን መገንባት ብቻውን በቂ አይደለም። መሰረተ ልማትን ማሟላት ያስፈልጋል። ከዛ ባለፈ ደግሞ ተማሪዎቹ በምቹ ሁኔታ ውስጥ መማርና እንደዚሁም ደግሞ የትምህርት ምገባም ያስፈልጋል። ከዛ አንጻር በከተማም በገጠርም የተጀመሩ ስራዎች ውጤታማ ናቸው። በምገባ መርሃ ግብር የተያዘው እቅድ አሁን ላይ 31% ላይ ይገኛል። ነገር ግን በገጠር አካባቢ አሁንም ይህንን አጠናክሮ መቀጠል እንደሚገባ ተነስቷል። ከግብአት አንጻርም ቁሳዊና ሰብአዊ ድጋፎች እንደዚሁ ከማሟላት አንጻር በተለይ በ2018 የትምህርት ዘመን ልዩ ትኩረት ተሰጥቶ ከወዲሁ ሰፊ ዝግጅት እየተደረገ መሆኑን በመድረኩ ተነስቷል። ውይይቶች አሁንም እየተካሄዱ ነው የሚገኙት። ተጨማሪ መረጃዎችን ደግሞ በሌሎች የዜና ሰዓቶቻችን የምናደርስ ይሆናል። ጌታቸው
አስረሳው፣ ላደረስከን መረጃ ከልብ እናመሰግናለን። መልካም ቀን ይሁንልህ።
በታላቁ የኢትዮጵያ ህዳሴ ግድብ አካባቢ እየተከናወነ በሚገኘው የአሳ እርባታ ስራ ከ5000 ቶን በላይ አሳ መመረቱን የቤኒሻንጉል ጉሙዝ ክልል ግብርና ቢሮ አስታወቀ። በክልሉ ወጣቶች በማህበር ተደራጅተው ተጠቃሚ መሆናቸውም ተጠቁሟል። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ የሚያደርሰን ሪፖርተራችን ነስረዲን ሀሚድ ከአሶሳ በቀጥታ መስመራችን ላይ ነው የሚገኘው። ነስረዲን እንደምን ቆይተሃል? በታላቁ የኢትዮጵያ ህዳሴ ግድብ አካባቢ እየተመረተ ያለው የአሳ ምርት ሂደቱ ምን ይመስላል? አያይዘህ ደግሞ ክልሉ በ2018 ምን ያህል አሳ ለማምረት እቅድ ይዟል የሚለውን አንሳለን።
መልካም፣ አመሰግናለሁ ማህሌትና ጌታቸው። እንግዲህ ቀደም ብለሽ እንዳነሳሽው በታላቁ የኢትዮጵያ ህዳሴ ግድብ አካባቢ ወጣቶች በማህበር ተደራጅተው የአሳ ምርት ጀምረዋል። እንግዲህ ታላቁ የኢትዮጵያ ህዳሴ ግድብ ለክልሉም ለሀገሪቱም አሳ የማምረት አቅም ጀምረዋል ማለት ነው። በታላቁ የኢትዮጵያ ህዳሴ አካባቢም ወደ 74 የሚሆኑ ማህበራት ተደራጅተው ወደ 602 የሚሆኑ ወጣቶች በዘርፉ ውጤታማ መሆን መጀመራቸው ነው የተገለጸው። እንግዲህ በግድቡ የአሳ መንደር ትግበራን ለማገዝ ወደ 48 የእንጨት እንዲሁም 6 የሞተራይዝድ ጀልባዎች እንዲሁም 1000 የሚሆኑ መረቦች ለተደራጁ ማህበራት ተሰራጭተዋል ማለት ነው። እንግዲህ ግድቡ እነዚህ ግብዓቶች በቤንሻንጉል ጉሙዝ ክልል ግብርና ቢሮ ድጋፍ እንዲሁም በግብርና ሚኒስቴር ድጋፍ እንዲሁም በኢንተርፕራይዞች ድጋፍ መቅረቡ ነው የተገለጸው። እንግዲህ ታላቁ የኢትዮጵያ ህዳሴ ግድብ በ2017 ዓ.ም 5985 ቶን አሳ በግድቡ ማምረት እንደተቻለም የክልሉ ግብርና ቢሮ መረጃ አመላክቷል። እንግዲህ ታላቁ የኢትዮጵያ ህዳሴ ግድብ ለክልሉ አሳ ከማምረት ባሻገር ህዳሴ ግድቡ ለአካባቢው ወጣቶች የስራ እድል የፈጠረ መሆኑንም ተመላክቷል። እንግዲህ በ2017 የተመረተው የ5000 በላይ ቶን አሳ ከ2016 ጋር ሲነጻጸር የ57% እድገት ማሳየቱንም የክልሉ ግብርና ቢሮ መረጃ ያመላክታል ማለት ነው። በ2018ም 9000 ቶን አሳ ለማምረት እቅድ መያዙን በቤንሻንጉል ጉሙዝ ክልል ግብርና ቢሮ የእንስሳትና አሳ ሀብት ልማት ዘርፍ ምክትል ቢሮ ኃላፊ የሆኑት ዶክተር ብርሃኑ ኢቲቻ ተናግረዋል ማለት ነው። በቀጣይ የአሳ ማስገሪያ መሳሪያዎች፣ ቴክኖሎጂ፣ በተለይ ደግሞ ፍሪጅ ያላቸው ተሽከርካሪዎች ለማህበራቱ በድጋፍ መልክ ለመስጠት ትኩረት ተሰጥቷቸው እንደሚሰራበት ነው የተገለጸው። ለጊዜው ያሉኝ መረጃዎች እነዚህ ናቸው።
እናመሰግናለን ነስረዲን፣ መልካም ቀን።
ወደ ሌሎች ዘገባዎቻችን ደግሞ እናልፋለን። በማህበራዊ ሚዲያ የጥላቻ ሐሰተኛና ግጭት ቀስቃሽ መረጃዎችን የሚያሰራጩ ግለሰቦች ከድርጊታቸው ሊታቀቡ እንደሚገባም የማህበራዊ ሚዲያ ተጠቃሚዎች ተናገሩ። ማህበረሰቡም የሚሰራጩ መረጃዎችን እንደ ወረደ ከመቀበል የማጣራት ስራ ሊሰራ ይገባልም ብለዋል አስተያየት ሰጪዎቹ። ፍሬው ተረታ አስተያየቱን አሰባስባለች።
Social media እንጠቀማለሁ እንደ ማንኛውም ሰው። የምጠቀመውም ከስራዬ ውጭ ነው። ለምን ጊዜንም ስለሚያቃጥል ማለት ነው። በ free time ደግሞ ስንጠቀም ጥሩ ጥሩ ጎን ተመልክቼ ነው የምከታተለው። ለምን ፌስቡክ ላይ ብትወስጂ፣ ቴሌግራም ላይ፣ የተለያየ ነገር ላይ ለህብረተሰቡን የሚያጋጭም የማይጠቅም ነገር post ይደረጋል። ያን በተከተልነው ቁጥር ደግሞ ግጭቶቹም እየተባባሱ ይሄዳሉ። እንዲሁም ጥሩ ጎኑን ደግሞ ስትከታተዩ ትምህርት የምትወስጂበት የምትቀስሚበት ነገሮችም ይኖራሉ።
Social media ብዙ አልጠቀምም፣ የተወሰነ ነገር ነው የምጠቀም። ነገር ግን ጠቃሚ ነገሮችን ደግሞ መረጃዎችን እወስዳለሁ፣ ለሌሎችም ደግሞ አካፍላለሁ። ሐሰት ይበዛባቸዋል። በጣም የተፈበረኩ የሐሰት ወሬዎች ስለሚሰራጩባቸው ስለዚህ ያን ያክል ብዙ አልጠቀምም።
ማህበራዊ ሚዲያ ላይ ወይም social media ላይ የሚሰራጩ ማንኛውም ዜና ሊሆን ይችላል፣ የትኛውም ነገሮች ያው ጥራት ይጎላቸዋል። ግን ያው እኛ ስንከታተል ስንወስድ ለእኛ የሚጠቅመንን ማህበረሰቡን ወይም እኔን ያገለግለኛል በምለው መልኩ ነው የምሰማውም የምከታተለውም ማለት ነው።
ማህበራዊ ሚዲያ የዛሬ 5 ዓመት ወይ የዛሬ 3 ዓመት የተፈጠሩትን አጋጣሚ ትናንት የተፈጠረ 2017 ዓ.ም የተፈጠረ አድርገው የሚጠቀሙና ያን መረጃ የሚያጋሩ ሰዎች አሉ። ማህበረሰቡም ይህ ነገር እውነት እየመሰለው ያንን ነገር ዛሬ እኮ እንዲህ ሆነ እያለ በመረጃ የሚሸወድበት ምክንያት አለ። እነዛ ሰዎች ለመሸወድ ሆን ብለው ስለሚሰሩ ነው። More እነሱን ማስቆም የሚቻለው ባለመስማት ነው።
ይጠቅመኛል፣ እውነት ነው ብዬ የማስብበትን የማምንበትን መረጃ እከታተላለሁ፣ አብሬ እንትን እላለሁ። የማላምንበትን ደግሞ ምንጩን ደግሞ አይቼ የማላምንበትን ደግሞ unfollow አደርገዋለሁ፣ ተዋለሁ፣ አልከታተለውም ማለት ነው።
የዛሬም ብቻ ሳይሆን የነገ ቀጣዩ ትውልዳችንን ማሰብ መቻል አለብን። ዛሬ ምናልባት ዋሽተንም አታልለንም አጭበርብረንም የሆነ ነገር ልናገኝ እንችላለን፣ ግን ለአእምሯችን ጥሩ አይደለም። ለቀጣዩ ትውልድ ደግሞ የምናሳልፈው ጥላቻን ስለሆነ ይህን በደንብ አበክረን ብንሰራና ማህበራዊ ሚዲያ ተጠቃሚ የሆን ሰዎች የሐሰት ወሬዎችን በደንብ መለየት ብንችል።
አንደኛው ቤተሰብ social media ው ላይ ልጆቻቸውን Guide ማድረግ ማለት ምን እንደሚከታተል፣ ምን እንደሚያነብ ማየት ይኖርብናል። ሁላችንም በየሴክተር ያለነው ወላጆች፣ ማህበረሰቦች ልጆችን guide ያስፈልገናል። አካባቢ ላይ library ዎችን የሚያነቡባቸውን ነገሮች ማመቻቸት፣ social media ላይ ቤተሰቦች የትኛውን መጠቀም እንዳለባቸው ማስረዳት ይኖርባቸዋል። ምክንያቱም ወጣት አሁን ሁሉንም ነገር ማወቅ ስለሚፈልግ፣ ስለዚህ ሁሉንም gathering ባረገ ቁጥር የሚጠቅምም የማይጠቅምም ስለሚተላለፍበት፣ እንደገና ቲክቶከሮቹም ዩቲዩበሮቹም እነሱም ኃላፊነት ይጠበቅባቸዋል። ምክንያቱም ቀጥታ ነው ብዙ ነገሮች ነው ወደኛ ወደ ልጆች የሚመጣውና የምናስተላልፋቸውን ነገሮች ሐሰተኛ መረጃ ናቸው ወይ፣ ህጻናት በቀላል ወጣቶች ያገኛሉ ወይ ብሎ ኃላፊነት ሊሰማው ይገባል እላለሁ።
ለሀገር የማይጠቅም ነገር፣ አገር ብሔርን ከብሔር የሚያጋጭ፣ እርስ በርስ እንድንባላ፣ በፍቅር እንዳንኖር የሚያደርጉን ነገሮች ይኖራሉ። እንደዚህ ያለን መልእክት አዘሎችን post የሚያደርጉ ሰዎች ቢጠነቀቁና ጥሩ ነገር ለህዝቡ ይጠቅማል፣ ጠቀሜታ አለው ብለው የሚያስቡትን ነገር post ቢያደርጉ ጥሩ ነው ብዬ አስባለሁ።
በኢፌድሪ የመንግስት ኮሙኒኬሽን አገልግሎትና በኢፌድሪ የባህልና ስፖርት ሚኒስቴር የህዳሴ ግድብን በተመለከተ የተዘጋጀ የጥበብ ስራዎች ውድድር መስፈርት። የግጥም መስፈርቶች፣ የይዘት ትኩረት፣ የህዳሴ ግድብ የኢትዮጵያ ሕዝብ ብሔራዊ ኩራት መገለጫ፣ የማንነታችን ማሳያ፣ የህብረታችን ምልክት መሆኑን የሚያንጸባርቅ፣ የዘመናት ቁጭት የወለደው የህዝብ ተሳትፎን የሚገልጽ፣ የአባይ ሀብት የትውልድ ተስፋና አንድነትን የሚያንጸባርቅ፣ በህብረት ችለናል የሚል መልእክትን የያዘ፣ የገጽ ብዛት ከሁለት ገጽ ያልበለጠ፣ የሙዚቃ ወይም መዝሙር መስፈርቶች፣ የዜማ አይነት አንድነትን፣ ብሔራዊነታችን፣ ተስፋን፣ ቁጭትን ወደ ተጨባጭ ተግባር የመቀየር የህዝብ ብርታትና የሀገር ፍቅርን የሚያነሳሳ መሆን ይኖርበታል። የግጥም ጥራት፣ በግጥሙ የታየው የቃላት አጠቃቀም፣ የግጥሙ ስልትና ምጣኔ፣ የግጥሙ ሐሳብ ፍሰት፣ የግጥሙ መልእክት ጉልበት እንዲሁም የአሸናፊነትና የእንችላለን አስተሳሰብን የያዘ፣ የህዝብ አስተዋጽኦ ያሳየ፣ ለመጪው ትውልድ መነሳሳትን የሚፈጥር፣ ቁጭትን የሚገልጽ፣ የአሁኑ ትውልድ ጀግንነትን የሚገልጽ፣ አጠቃላይ ለትጋት የሚያነሳሳ። የሙዚቃ ክሊፑ ርዝመት ከ5 ደቂቃ ያልበለጠ። አጭር ቪዲዮ ፊልም መስፈርቶች፣ የይዘት ትኩረት፣ የህዳሴ ግድብ ታሪክ፣ የህዝብ ተሳትፎ፣ የአባይ ሀብት፣ የትውልድ ተስፋና አንድነትን፣ በግንባታ ሂደት የገጠሙ ውጣ ውረዶችን፣ የመንግስት ቁርጠኝነትና የኢትዮጵያን አሸናፊነት እንደ መሪ ሐሳብ በመያዝ በህብረት ችለናል የሚል መልእክት ያለው። የቪዲዮ ዝግጅት፣ በቪዲዮ ውስጥ የህዳሴ ግድብ ታሪክ፣ የህዝብ ተሳትፎ፣ የመንግስት አስተዋጽኦ፣ ለቀጠናው ሀገራት ያለውን አስተዋጽኦ የሚያመላክት መሆን ይኖርበታል። በ artificial intelligence የተሰሩ ቪዲዮዎችም መቅረብ ይችላሉ። የቪዲዮ ርዝማኔ ከ5 ደቂቃ ያልበለጠ። የስዕል መስፈርቶች፣ የይዘት ትኩረት፣ የህዳሴው ግድብ አጀማመር እስከ ፍጻሜው የተጓዘበትን መንገድ፣ የታዩ የመንግስት ቁርጠኝነትን፣ ቁጭት የወለደው የህዝብ ተሳትፎን፣ የአባይ ውሃ ሀብት ለሀገር እድገት ያለው ሚናን፣ የትውልድ ተስፋና አንድነትን መሪ ሐሳብ እንደ በህብረት ችለናል መልእክት ያለው። የደብዳቤ መስፈርቶች፣ የይዘት ትኩረት፣ ደብዳቤው ለመጪው ትውልድ ወይም ለህዳሴው ትውልድ የተጻፈ መሆን ይኖርበታል። በይዘቱም የአባይ ውሃ ታሪክ፣ በዘመናት የተደረጉ የግንባታ ሙከራዎችን፣ ከግንባታ ጀምሮ እስከ ፍጻሜው ህዝቡ ያሳየው ተሳትፎን፣ ተነሳሽነትን፣ ለመጪው ትውልድ ተስፋ የሚሰጥ፣ አንድነትን የሚያጠናክር፣ የልማት አርበኝነትና ጀግንነትን መለያ አርማ መሆኑን የሚገልጽ መሆን አለበት። የደብዳቤው መልእክት ደብዳቤው ለመጪው ትውልድ በሚል የሚያተኩር መሆን ይኖርበታል። የደብዳቤው ገጽ ብዛት ከሁለት ገጽ ያልበለጠ። የተወዳዳሪዎች ሁኔታ፣ ለግጥምና መዝሙር ወይም ሙዚቃ ዕድሜያቸው ከ7 እስከ 15 ዓመት ድረስ ያሉ ወይም የመጀመሪያና ሁለተኛ ሳይክል ትምህርት ቤት የተማሩ ተማሪዎችን ጨምሮ መወዳደር ይችላሉ። ለአጭር ቪዲዮ ፊልም፣ ስዕልና ደብዳቤ ዕድሜያቸው ከ16 እስከ 35 ዓመት ድረስ የሚገኙ ወጣቶችና ጎልማሶች የሚሳተፉበት ይሆናል። ማሳሰቢያ፣ ሁሉም የጥበብ ስራዎች በተለያዩ ቋንቋዎች አማርኛ፣ አፋን ኦሮሞ፣ ትግርኛ ወዘተ መቅረብ የሚችሉ ሲሆን ጥበባዊ ስራዎቹ አዲስና ካሁን በፊት የትኛውም መድረክ ላይ ያልቀረቡ መሆን አለባቸው። ስራዎቻችሁን በሚከተለው ዋትሳፕ መላክ ትችላላችሁ። 0982 43 61 04።
ዜና ኢትዮጵያ ላይ ናችሁ ተመልካቾቻችን። ወደ ውጭ አጫጭር ዘገባዎቻችን ነው የምንሻገረው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዥ አፍሪካ ለልማት፣ ለጸጥታና ደህንነት ትኩረት መስጠት እንዳለባት ገለጹ። ዋና ጸሐፊው በአፍሪካ እድገትና ልማት እንዲሁም በዓለም አቀፍ ጉዳዮች ዙሪያ በጃፓን መግለጫ ሰጥተዋል። የቶኪዮ ጉባኤ ዋነኛ አጀንዳ የአፍሪካ ልማትና እድገት መሆኑም ተገልጿል። ዋና ጸሐፊው አሁን ላይ ጦርነቶችና ግጭቶች የበርካታ ንጹሐንን ሕይወት እየቀጠፉና ብዙሀንን እያፈናቀሉ ይገኛሉ ብለዋል። ይህ ደግሞ የዓለማችን ኢኮኖሚ ከምንጊዜው የሚበልጥ ተለዋዋጭና ለመተንበይ አስቸጋሪ እንዲሆን አድርጓል ነው ያሉት በመግለጫቸው። ዘገባው የሮይተርስና አሶሲየትድ ፕሬስ ነው።
ኢራን እስራኤል ዳግመኛ ጥቃት የምትሰነዝር ከሆነ የተሻለ ብቃት ያላቸውን ዘመናዊ ሚሳኤሎች እንደምትጠቀም አስታወቀች። ለ12 ቀናት በሁለቱ ሀገራት መካከል ከባድ ጦርነት መካሄዱ ይታወሳል። የኢራን መከላከያ ሚኒስትር ለኤኤፍፒ እንደገለጹት ከዚህ በፊት ኢራን ወደ እስራኤል ያስወነጨፈቻቸው ሚሳኤሎች ከተመረቱ ዓመታት ያስቆጠሩ ናቸው ብለዋል። እንደ መከላከያ ሚኒስትሩ አዚዝ ናሲር ዛዴ ገለጻም ኢራን ከዚህ በፊት ከእስራኤል ጋር በተካሄደው የ12 ቀናት ጦርነት ከተጠቀመችው በላይ አዲስና ጠንካራ የሚሳኤል መሳሪያዎች አምርታለች ሲሉም ገልጸዋል። ሚኒስትሩ በማስጠንቀቂያ መልእክታቸው እስራኤል እንደገና በኢራን ላይ ጦርነትም ከከፈተች የተሻሉ መሳሪያዎችን እንጠቀማለን ሲሉም ገልጸዋል።
በሌላ ዜና የእስራኤል ወታደራዊ ኃይል ጋዛን ለመያዝ ያቀደውን የመጀመሪያ ደረጃ ጥቃት ጀመረ። በተጀመረው ጥቃት 81 ፍልስጤማውያን በጋዛ በእስራኤል ተገድለዋል። እስራኤል ቅድመ ዝግጅት ስታደርግ ቆይታለች ያሉት የእስራኤል ጦር ቃል አቀባይ ጥቃቱ ትኩረቱን ያደረገው ዘይቱንና ጀባሊያ በተባሉ አካባቢዎች ነው። በጋዛ ዳግም ጥቃት የጀመረችው እስራኤል 60 ሺህ ለሚሆኑ የተጠባባቂ ጦር አባላቷም ጥሪ አቅርባለች። አብዛኞቹ የተጠባባቂ ጦር አባላቱም ለምድር ውጊያ የተዘጋጁ ናቸው ሲል የዘገበው ኤኤፍፒ ነው።